ሰላም እንደምናላችሁ፣ እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት ስራ በቀላሉ ቆንጆ ገንፎ እንሰራለን ከሰባት አይነት እህል በተዘጋጀ። ታዲያ ለቻናሌ አዲስ የሆናችሁ ካላችሁ የደውል ምልክቷን በመጫን ቤተሰቤን ተቀላቀሉ። አብራችሁ ላላችሁ ቤተሰቦችም ስለምታበረታቱኝ በጣም አድርጌ አመሰግናለሁ። የገንፎ እህሉ እንግዲህ ይሄንን ይመስላል። ከፍቼ ላሳያችሁ። በጣም ልስልስ ያለ እህል ነው። እዩት፣ በጣም ልስልስ ያለ ነው። ውሃም ጥጃ አለው። በርበሬና ቅቤ እዚህ ጋር አለኝ፣ እንደዚህ አቅርቤ ያለው። አሁን ውሃችን ፈልቷል እና ጨው ነው የምጨምረው። በመጀመሪያ አንድ ሻይ ማንኪያ የሚሆን ጨው ጨመርኩበት። ከዛ ውሃው በዛ ያደረግኩት ያው ጨው ከጨመርኩ በኋላ ለመቀነስ እንዲመቸኝ ነው። አሁን ቀንሼ ትንሽዬ ቅቤ ጨምርበታለሁ አንድ ሻይ ማንኪያ የሚሆን። ከዛን የገንፎ እህል ነው የማደርገው ማለት ነው። እኔ የተጠቀምኩት 4 ጭልፋ የሚሆን ነው። በዛ ያለ ስለፈለግኩ ነው። ውሃውን እናንተ በቤታችሁ መጠን መጥኑት። እንደዚህ አድርጌ 3 ጭልፋውን ጨመርኩት። ከመገንፈሉ በፊት ብዬ እንደዚህ ነካ ነካ አድርጌ አንድ ጭልፋውን ጨመርኩበት ማለት ነው። አሁን እንደዚህ እያደረግኩኝ አዋህደዋለሁ እና በጣም እህሉ እንዴት ነው ላም ያለ ነው በጣም እና ለማሸትም ለዚህ ለማዋሃድም በጣም ቀላል ነው። እንደዚህ አድርጌ አዋህደዋለሁ በመጀመሪያ። ከዛን ቀስ እያረኩኝ እንደዚህ ላግ እያደረኩኝ አሸዋለሁ በደንብ አድርጌ። የገንፎና የአጥሚት እህል አዘገጃጀት ደግሞ ከዚህ በፊት ቻናሌ ላይ ያለ እንዴት አድርጌ ከሰባት አይነት እህል እንዳዘጋጀሁት አጥሚቱን ሰርቼው ነበር የዛኑ ቀንና የገንፎ እህሉን አዘገጃጀት ሌላ ጊዜ ይዤላችሁ እመጣለሁ ብዬ ነበረ። በቃሌ መሰረት እንግዲህ ይዤላችሁ መጥቻለሁ ማለት ነው። እንዴት አድርጌ እህሉ እንዳዘጋጀሁት ያላያችሁ ካላችሁ ገብታችሁ እንድታዩት recommend አደርጋችኋለሁ እና description box ላይ ደግሞ link ኡን እተውላችኋለሁ። ትወዱታላችሁ። በጣም በጣም ልስልስ ያለ እህል ነው። ቀላል ነው ለማሸትም እንደዚህ ለማገንፋትም በጣም ቀላል ነው። እንደዚህ ስታዩት ቀጠን ያለ ይመስላል፣ ግን እህሉ እየቆየ እንዴት ነው ስለሚወፍር እንደዚህ እንዳለ ነው የምተወው ማለት ነው። ትንሽ እሳት እንደዚህ ከመታው በኋላ ደግሞ አንዴ መልሻሽና ነው ውሃ ማደርግበት። እስካሸሁት በኋላ እንግዲህ ጭልፋውን አወጣና ትንሽዬ ውሃ ዳርዳሩ ላይ ትንሽዬ ውሃ አደርግበታለሁ። ጠብ ጠብ እያደረግኩ ነው የማደርገው እንዳይበዛብኝ ማለት ነው። ከዛን መሀሉን ውሃው መሀሉ ላይም ገብቶ ሙሉ እንዲያበስልልኝ እንደዚህ ከፈት ከፈት አደርግለታለሁ። እንግዲህ እንደኔ ገንፎ የምትወዱ ካላችሁ ትወዱታላችሁ። ገንፎ በጣም ታሽቶ ሲገነፋ ይጣፍጣልና እኔ በጣም አሽቼ ነው ገንፎ ማገነፋው። እዚህ ጋር በደንብ እሳት ከመታው በኋላ አሁን ትንሽ ነካ ነካ አድርጌ እተወዋለሁ እንጂ ውሃው ስላለ እንዳያቀጥንብኝ አላሸውም። አሁን እንደዚህ አድርጌ አገላብጬ ስተወው ትንሽ ትክትክ ብሎ ያው ውሃውን ጨርሷል። አሁን ትንሽ ነው ያለው። አሁን አሸዋለሁ ማለት ነው። በደንብ ላግ እያደረግኩኝ አሸዋለሁ። ታዲያ ስትመጡ ለመጀመሪያ ጊዜ ቻናሌ የመጣችሁ ካላችሁ ስራዬን ከወደዳችሁት like ማድረጋችሁ እንዳትረሱ። እንዲሁም ደግሞ subscribe ካላደረጋችሁኝ subscribe በማድረግ ቪዲዮ ስለቅ ደግሞ ሌላ ጊዜም እንዲደርሳችሁ የደውል ምልክቷን በመጫን ቤተሰቤን ተቀላቀሉ። አብራችሁ ይላላችሁ ቤተሰቦች በጣም አድርጌ ነው የማመሰግነው። ሁልጊዜ ስለምታዩኝ ስለምታበረታቱኝ በጣም አመሰግናለሁ። አሁን እዚህ ጋር እዩት፣ እህሉን በደንብ ካሸሁት በኋላ እንደዚህ ከጥግ እስከ ጥግ አደርግና በእንፋሎቱ በውስጡ እንፋሎት እንዲበስል እተወዋለሁ ማለት ነው። አሁን እሽት አድርጌ እንግዲህ አንድ ሁለት ጊዜ አሸዋለሁ ማለት ነው። እኔ አሽቸዋለሁ፣ ቪዲዮ ላይ አላስገባሁላችሁም እንዳይረዝምባችሁ በማለት እንደዚህ በደንብ አድርጌ አሽቸዋለሁ። አሁን እንግዲህ ወደ እቃችን እንገለብጣለን ማለት ነው። የማቀርብበት ሳህን ላይ ትንሽዬ ቅቤ አደርግና ከዳር እስከ ዳር ቀባዋለሁ ማለት ነው። እንደዚህ ቀብቼዋለሁ። አሁን ገንፎችን መገልበጥ ነው የሚሆነው። ገንፎም በዚህ መልኩ አቅርቤዋለሁ ማለት ነው። መሀሉን በደንብ ጉድጉድ አድርጌዋለሁ፣ ያው ቅቤ እንዲይዝልኝ በምፈልገው መጠን በጣም ነው ያጎደጎድኩት። ቅቤ ጨምራለሁ። ከዛ በርበሬ ነው የምጠቀመው እኔ። እናንተ በርበሬና ሚጥሚጣ አድርጋችሁ መጠቀም ትችላላችሁ። በርበሬ እንግዲህ በዚህ መጠን ነው የተጠቀምኩት። ይሄ ትክክለኛ መጠን ነው ብዬ አስባለሁ። እናንተ ግን በጣም ቀለል ያለ ከፈለጋችሁ ከዚህም በጣም ማሳነስ ትችላላችሁ። ማብዛትም ደግሞ ይቻላል፣ ያው እንደ ቤታችን መጠን። እንደዚህ አድርጌ ትንሽ ቅባቱን ወደ ውጭ ትንሽ አድርግበታለሁ ማለት ነው፣ color እንዲኖረው። ትወዱታላችሁ፣ ሰርታችሁ ሞክሩት ብዬ እንግዲህ እላችኋለሁ። እንደወደዳችሁ ተስፋ አደርጋለሁ። ታዲያ ከወደዳችሁት like ማድረጋችሁ እንዳትረሱ። የእናንተ like ማድረግ ለብዙዎች እንዲደርስ ይረዳኛል። እንዲሁም subscribe ያላደረጋችሁኝ subscribe አድርጋችሁ ተቀላቀሉኝ። እንግዲህ ምን እንደሚመስል ደግሞ አሁን ቀምሰን እናየዋለን። እንደምትወዱት ነው። እናንተም ሰርታችሁ ሞክሩት። በስመ አብ ወመንፈስ ቅዱስ አሐዱ አምላክ። ወይ ጣዕሙ በጣም ቆንጆ ነው። በጣም ትወዱታላችሁ። ጨው ምኑም ሁሉም ልክ ነው። የበርበሬውን መጠን በቃ እኔ በዚህ መጠን ነው የምላችሁ። እናንተ ያው ማሳነስ ከፈለጋችሁ ማሳነስ ትችላላችሁ። በጣም የሚጣፍጥ ገንፎ ነው የሆነው ከምነግራችሁ በላይ። እንደዛ ሞክሩት። እዚህ ጋር ደግሞ እኔ ብዙ ጊዜ ገንፎ በጣም ስለምወድ በሹካ ነው የምመገበው፣ ብዙ ቅባት ላለመመገብና እንደዚህ ተጠቅማችሁ ማታውቁ ካላችሁ ቅባት ያይዝምና በሹካ ነው ብዙ ጊዜ እኔ የምመገበው። Tip ይሆናችኋል ብዬ ነው እንደዚህ ያመጣሁላችሁ። ሻይ ደግሞ እንደዚህ በጎን በትኩስ ነገር አይደል ገንፎ፣ ቆንጆ ቀይ ሻይ አፍልቻለሁ። ደስ ጠጥተናል። በጣም ወድጀዋለሁ። እንደምትወዱት ተስፋ አደርጋለሁ። በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። ሀገራችንን ሰላም ያድርግልን። ሰላም ሆኖ መልካም ቀን መልካም።